ትናንት አንዲት እህቴ ስታለቅስ አየሁ እዚህ ቲክቶክ ላይ 13 ዓመት ሰራሁ ግን የሚረዳኝ የለም ስትል፣ አንድ ነገር ልንገራችሁ።
ሌባ ማለት ከኪስ አውጥቶ ብቻ አይደለም፣ የሚሰርቅ ብቻ አይደለም፣ የባልም
ሁለት እህቶች ሲያለቅሱ አየኋቸው። አንደኛዋ እናቴ ከደችኝ 20 ዓመት እህቶች ጋር ተባብራ አለችኝ። አንደኛዋ ደግሞ
ዛሬም አንድ ታሪክ ይዤላችሁ መጥቻለሁ። ረዥም ታሪክ ነው። የእህታችን ታሪክ ጥሩ ነው።
በጣም የምቀርባቸው ሁላ ሸሹ፣ ዘመዶቼ ሁላ ሸሹ። ብር ስላላለኝ ትዳሬ ስለፈ
አውለታ እናት በከዱት ልጆች ብዙዎቻችሁ አዝናችኋል።
አዲስ አበባ ስገባ ባለቤቴ ሌላ ሚስት አግብቷል። ሚስት ማግባቱ አይደለም ላይ ያው እሱ እንደዛ አስፋልት ላይ ጥሎኝ ሄዷል ባለቤቴ። ጓደኞችም ሸሽ
ዛሬም የዛ አይነት ሆኖ ቤተሰብም እናትም የከዷት ልጅ ታሪኳ ረዥም ነው። የአንድ ሰው ታሪክ ብቻ ነው። ቪዲዮውን እስከ መጨረሻ
ለሰው ያወራል መሬቱን እና እሷን። ጠዋት አራት ሰው መጣ። በጠዋት 12 ሰዓት ላይ እና ሲመጣ ምንድን
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች እንዴት ናችሁልኝ? ሰላም ናችሁ ወይኔ በሚለው እና ዛሬ በጣም አሳዛኝ ታሪክ ነው። አሁን ለታ እንግዲህ እናት እንዴት ትከዳለች? ብዙዎቻችሁ እናት ስትነካ አልወድም ጨምረህ አንተ ማታውራ ያላችሁኝ ብዙዎቻችሁ አላችሁ። ማንኛውም ሰው እኔ እኮ ተናግሬያለሁ። ጨምሬ ማውራት ሳይሆን እኔ እናቴ ፈቅዳ ከበላችና ከከዳችኝ ትብላ፣ እኔ ሚሷ ነኝ ብያችኋለሁ። እና ዛሬም የዛ አይነት ታሪክ በእነሱ ልጅ ላይ ነው። በሁለቶቹ ልጆች አሁን ለታ ባያችኋት በነዛ ልጆች ነው እንግዲህ እሷም የሰራችው የራሷ ሙሉ ታሪክ ምን ያህል እንደተጎዳች በቤተሰብም በባልም በትዳርም ምን ያህል በቃ እንደተገፋች እያለቀሰች ነው። እና ታሪኩን ታስተላልፈው እናምላቻለሁ። ቪዲዮውን ትጋበዛላችሁ ሙሉ ውን አዲስ ከሆናችሁ subscribe ም like
ሌባ ማለት ከኪስ አውጥቶ ብቻ አይደለም፣ የሚሰርቅ ብቻ አይደለም፣ የባልም አይነት ሌባ አለ። ማለትም አሁን ይህ ሆኖ ሞትኩልሽ፣ ሸርኩልሽ፣ ያላንቺ ውሃ ልጠጣኝ አለ እያለ ልክ ቤቱ ገባይ ጓደኛው ጋር ወሰዳት። እንኳን ሊደነግጥ ፈገግ ብሎ እንትን ምንም እንዲያልሰራ እሱማ አግብቶ ልጅ ወልዶ ነው የጠበቃት። ኋላ ይቺ ምንድናት ትትለው ሚስቴ እና ይህሳ ልጆቼ ተዋወቂያቸው እስከ ዛሬ ስልከው የነበረው ሻንጣና በርሚል ተደርድሮ እንትን ብሏል። ይሁን ብሎ ደግሞ ሚስቲቱ የላከችውን ልብስ ለራሷ ለብሳዋለች። ይችኛዋ አቅም አዎ፣ ይሄ ያለው ማለት ነው። ኋላ በቃ እንደው ልቧ ተሰበረ። እሷም ጨርቋን ጥላ አብዲያ ቀረ ይልሃለሁ። እንዲህም አይነት ሌባ አለ ለማለት።
ትናንት አንዲት እህቴ ስታለቅስ አየሁ እዚህ ቲክቶክ ላይ 13 ዓመት ሰራሁ ግን የሚረዳኝ የለም ስትል፣ አንድ ነገር ልንገራችሁ። የአረብ ሀገር ሴት ዘመድ የላትም። ዘመዷም ምኗም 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 ብሯ ብቻ ነው። ብራችሁን ያዙ ማለት ነው። ኢትዮጵያ አይረዷችሁም፣ አይረዷችሁም። እናንተ ሰርታችሁ ብራችሁን ለመያዝ ብቻ ሞክሩ። ሰው ይወደናል ብላችሁ ብራችሁን ያለ ምክንያት አታውጡ። ለወንድምሽ ለማግቢያ ብለሽ ስትሰጪ፣ ለእህትሽ ልታገባ ነውና የቤት ዕቃ ማሟያ ብለሽ ስትሰጪ፣ ለአንዱ ወንድምሽ ደግሞ ለትምህርት መመረቂያ ብለሽ ስትሰጪ አንቺ ባዶሽን ትቀሪያለሽ። ይኸው ዘንድሮ በእግራቸው መግባታቸው እያየን ነው አይደል እህቶቻችን? እኛም ደግሞ ነገ እንገባለን በእግራችን አይቀርልንም። እንደዛ ስትገቢ ብር ከሌለሽ ቅንጭላትሽን የምታስገቢበት ትንሽ የጎንጆ አልሰራሽ እንደ ወዲዳ ላይ ነው የምትወርቂው። እናትሽ ብትሆን ራስሽን ችለሽ ካልተቀመሽ ኢትዮጵያ ገብተሽ ታስወጣሻለች። ከ8 ቀን በኋላ የወለደችሽ እናትሽ ታስወጣሻለች። እኔ ያየሁት ነገር ስላለ ነው። ለምን ታስወጣኛለች ልትሉ ትችላላችሁ። ምክንያቱም ከእህት ከወንድሞቻችሁ ጋር አትስማሙም። ይቺ ከአረብ ሀገር ነቅላ ነው የመጣችሁ ነው የምትባሉት። የነቀለች ነው ስማችን ኢትዮጵያ ላይ ማለት ነው። አካሄዳችሁ አያምራቸውም። አበላላችሁ አያምራቸውም። አሰራራችሁ አያምራቸውም። ንግግራችሁ አይጣፍጣቸውም። አረማመዳችሁ ራሱ አያምራቸውም። ከና ከአባታችሁ ጋር አትስማሙም። በወሬ እንኳን ትጣላላችሁ። የዛ ጊዜ እራሳችሁን ችላችሁ ወጥታችሁ እንድትቀመጡ ነው የሚፈልጉት።
እናንተ ደግሞ ብራችሁን አልያዛችሁ ከሆነ፣ አዝረክርካችሁ ከሆነ፣ ለአንዱ ወንድምሽ የሚያገባበት ለአንዱ ወንድምሽ የሚመረቅበት እያልሽ አባክነሽው እንደሆነ በምንሽ ነው ተላውሰሽ የምትኖሪው? ያለ ምክንያት ብራችሁን አትስጡ። ሰርቶ ለሚበላ አትስጡ። በአጠቃላይ የሚሰጠው ለምስኪን ነው። ቸርነት ይጎዳል። አታብዙ ቸርነት። ለየቲም ለወደቁ እናቶች መታከም ያላጡ ስጡ። ይሄ ሰርቶ መብላት ለሚችለው ለጠገበው ጎረምሳ ወንድምሽ ብር አትስጪው፣ ይስራ። ለእህትሽ የቤት ዕቃ ማሟያ ብለሽ አትስጫት፣ አሟልቶ ያግባት የሚያገባት ባል። የሙሽራ ልብስ መግዣ ብለሽ ለወንድምሽ አትስጪ። የሚገዛበት ብር ከሌለው ለምን ሴት ያገባል? ብራችሁን አታባክኑ። እኔ ልንገራችሁ በጣም ዝርክርክ ነበርኩ፣ ግን እድሉ ኖሮኝ አረብ ሀገር ከዚህ በኋላ ከሰራው እጄን ቢፈለቅቁኝ ብር አልሰጥም፣ አልሰጥም። ብዙ ነገር እየሰማሁ ነው አሁን አገር እንኳን ከገቡ እህቶች ማለት ነው። አትዝረክረኩ፣ የሚረዳችሁ የለም። እስኪ በዘንድሮ ተፍቲሽ እህት ወንድሞቻችን፣ አባት እናቶቻችን፣ ባላችን ሁሉ ነገር social media ይጠቀማሉ። ምን ጭንቀት ውስጥ እንዳለን ያውቃሉ። ግን እየደወሉ አይዞሽ ብትመጭም ብዙ መሰሪው ነገር ሞልቷል፣ ሰርተሽ ትለወጫለሽ፣ አብሽሪ የሚላችሁ ሰው አላችሁ? ካላችሁ ታድላችኋል። ከሌላችሁ ግን ንቁ። ከእህቶቻችሁ
ሁለት እህቶች ሲያለቅሱ አየኋቸው። አንደኛ እናቴ ከደችኝ 20 ዓመት እህቶቼ ጋር ተባብራ አለችኝ። አንደኛዋ ደግሞ ሰዎች የጠሉኝ እህቶቼ ማለት ነው። እኔ የደረሰብኝን ልንገራቸው። 2003 ዱባይ ሄጄ ነበር በ500 ብር፣ በ500 ድርሃም ነው፣ በ500 ድርሃም ሄጄ ነበርና ልጅ ትቼ ነው የሄድኩት። ትልቅ ልጅ አይደለችም። ለጓደኛዬ ስነግራት ኢትዮጵያዊ ለሁሉም ሰው ተናገረች። እውነቴ ነው የምላቸው አረቦቹ ፊታቸውን አዞሩብኝ። ግን ለስራ ስታርኩ ድረስ ሰርቼ መመለስ አለብኝ። 7 ወር እንደሰራው ባለቤቴ ደግሞ መጥፎ ነገር ተናገረኝ። ያረቢ ያስችለኝ አላክስ ነው። እና እህቶቼ ከዛም በኋላ ምን እንደሆነ ታውቃላችሁ? አዲስ አበባ ስገባ ባለቤቴ ሌላ ሚስት አግብቷል። ሚስት ማግባቱ አይደለም፣ እኔ ወላሂ እውነቴ ነው የምላችሁ ዳሬ ብላይ ድረው ነበር ሀቂቀተም ማለት ነው። ስለምወደውም ደግሞ እናትና አባቴ ሲኖሩ አይቻለሁ። እና እኔ ሚስት ሳይሆን ብር የለኝም። ተዱባይ 500 ብር ነው የምሰራው። በወር በሁለት ወር በሁለት ወር ነው የምልከውና እውነቴ ነው የምላችሁ የዳርኳቸው ልጆች በፊት ስራ አንድ ጓደኛዬ ብቻ ናት እና ጎረቤቶቼ ናቸው ያልከዱኝ። ዘመዶቼ ዞር ብሎ አላዩ ተወንድሜ ጀምሮ ማለት ነው። ከዛን እኔ ምን አልኩኝ? አላህ አጥናኝ ነው ያልኩት። አጥናኝ፣ ምንም ነገር እንዳላረግ አጥናኝ ነው ያልኩት አላህን። በቃ ገባሁ። ብታምኑም ባታምኑም 1000 ዲናር ብቻ ናት የያዝኳት። ያችም 500 ብር ሀዲያ ተስታ 500 የወር ደሞዜ። ከዛን ስጠይቀው ምንም ብር የለም አለኝ። ትዳር ፈርሷል። ጓደኞቼ አብሬ የበላኋቸው የጠጣኋቸው ሸሹኝ፣ ከቤታቸው ድረስ አስወጡ እና ነገር ያስጨረ መጨረሻ ላይ ያው እሱ እንደዛ አስፋልት ላይ ጥሎኝ ሄዷል ባለቤቴ። ጓደኞችም ሸሽተውኛል። የዳርኳቸው የአገሬ ልጆች ሸሽተውኛል። እርምጃ ነው የወሰዱ። ቤተሰቦቼ ግን ይሄን አያውቁም። አዲስ አበባ መጥቼ ፓስፖርቴ ደግሞ የ3 ወር ቆጠር ስጠኝ፣ ግን ቤተሰቦቼ ሰምተዋል መምጣቴን፣ እንደውዬላችኋለሁ። ቤተሰብ ያው እኔ ገጠር ናቸው። ቤተሰቦችን ማስቸገር አልወድም ሀቂቀተም ማለት ነው። ደግሞ ቤተሰቦቼ በጣም ሀብታም የነበሩ ድሃ ሆነዋል። ሄድኩ እናቴን ላያት አባቴን ሄድኩ። በዛ አጋጣሚ ልብስ ተምሰበስብ ወርቅ ግዙ። እኔ የ2 ወር ደሞዜን ወርቅ ገዝቼ ነበርና የጣቴን አውልቄ ሸኩት። ትራንስፖርት ይሆነኛል ብዬ ቤተሰቦች አንዳንድ ነገር ገዛለሁ ብዬ ማለት ነው። ከዛን ክፍለ ሀገር ሄድኩ። ክፍለ ሀገር ሲሄድ አባቴ ነው በቃ ቤት በስነ ስርዓት ተቀበሉ። ድህነትን ቢኖር በስነ ስርዓት ተቀበሉ ቤተሰቦች በቃ ፊታቸው እና ቤተሰቦቼ ጋር ሄድኩ። ቤተሰቦቼ ጋር ሲሄድ ቤተሰቦቼ ነግሬያችኋለሁ፣ ድህነት ገብተዋል። ቤተሰቦችንም አላሻሻልኩም። ባለቤቴ ነው በቃ የ2 ዓመት ደሞዜን የበላው። ከ2 ዓመት ደሞዝ 500 የወር ደሞዜና ሀዲያ 500 ብር ተሰጥቶኛል ብያችኋለሁ። ወርቅ ገዝቻለሁ፣ ወርቅ ገዝቻለሁ። ያ 2 ወር ደሞዜ እውነቴን ነው የምላችሁ። ልብስ ተምንሰበስብ እኔ በዛ ተምሬያለሁ። ከዛን ክፍለ ሀገር ሄድኩ። ክፍለ ሀገር ሲሄድ በስነ ስርዓት ተቀበሉ ቤተሰቦች አልሐምዱሊላ። ግን አባቴ ስለሰማ አንድ ላም አለች። እውነቴን ነው የምላችሁ። አንዳንድ ጊዜ እኔ ሁለተኛ ልጅ ነኝ ተቤት ውስጥ አንድ ላም አለችው። ጥጃይቱ ሳምንት ሆኗታል ተወለደች። ልጄ ተምትከፋ ተመልሳ እንድትሄድ ልሸጣት ነው ብሎ ለሰው ያወራል። መሬቱን እና እሷን ጠዋት አራት ሰው መጣ በጠዋት 12 ሰዓት ላይ። እና ሲመጣ ምንድን ነው አልኳቸው። እናቴም አታውቅም። ላሚቱን ልገዛ ነው አለኝ ሰው።
እንግዲህ ምርጦች ይህን ይመስላል። በጣም አንጀት ትበላለች። ምን እንደምላችሁ ብቻ አላቅም። ስንት ሰው አለ ግን በጣም ይገርማል። እኔ እንደዚህ አይነት ታሪክ ማግኘቴ በጣም ይገርመኛል። እና ቲክቶክ ላይ ነው የሚገርማችሁ፣ ከአንድ ክፍል እስከ መጨረሻ ክፍል ነው ያዳመጥኳትና እዚህ ጋር ያቀረብኩላችሁ። አንድ ነገር ልንገራችሁ። እኔ ለእናንተ አስተማሪ የሆነ ቪዲዮዎች ስመጣ ያ ቪዲዮ ባለቤቱ ይህ ቪዲዮ አይመቸውም፣ ሰው አይማርበትም፣ ለምን ቪዲዮ ለጠፍክ ካላችሁ comment ላይ ጻፉልኝ፣ ቪዲዮአችሁን አጠፋላችኋለሁ። ወላሂ ነው የምላችሁ። እኔ ሰውን ያስተምራል፣ እናንተም የሆነ ነገር እኔ ቪዲዮ ቲክቶክ ላይ ወጥቼ ሳስተምር የእኔ ቪዲዮ አስተማሪ ከሆነ ለምን ፈለጉበት ቦታ post አያደርጉትም? የምሬ ነው፣ ደስ ይለኛል። ያ ነገር ጥሩ ከሆነ ያስቀምጣችሁ። ይህንን ታውቃላችሁ አይደለም? ስለዚህ ብቻ ሁላችንም እኔ አሁን ለምሳሌ የራሴን ገንዘብ የምሬን ነው የምነግራችሁ። የራሴን ገንዘብ በወንድሜ account ነው የማስገባው። ሌላው ይቅርና የ YouTube channel account ራሱ የወንድሜ ነው። እንግዲህ ወንድሜ ከከዳኝ ይክዳኝ፣ ምንም ማድረግ አልችልም። እና ከባድ ነው። ሴት ልጅ ብዙ እንግዲህ ያቺ ልጅ እንዳወራችሁ ብዙ አመት ሰው ሀገር ላይ እየሄዳችሁ ገንዘብ በወር በ2 ወር እየላካችሁ እየላካችሁ ስንት ከስራችሁ ስንት ነገር ሆናችሁ ተመልከቱ። ምን ትሆናላችሁ? እንደዚህ ትከዳላችሁ። ገንዘባችሁን ብዙ ነገራችሁን ትከዳላችሁ። ይህንን የሚያደርገው እኔ አላውቅም። በጣም ስሜታዊ ያደርጋል እና ከዚህ ተማሩ እባካችሁ። አላህ ያብጀው። ብቻ ቤተሰቦቻችሁን አትመኑ እያልኩ አይደለም። እኔ የማምነው ሁሉም ሰው አንድ አይደለም። ሁሉም ሰው አንድ እንዳልሆነ ነው እኔ እማምነው። ይሄን እንድትወስዱልኝ እፈልጋለሁ። እኔ ጥሩ ብሆን ሌላ ሰው ክፉ ነው። እኔ ክፉ ብሆን ሌላ ሰው ጥሩ ነው። ሁሉም ሰው አንድ አይደለም። ምንድነው ያለው ያ አረብ የዛን ቀን live ገብቶ ሱዑዲ ጥሩ ሰው አለ፣ ኢትዮጵያ ጥሩ ሰው አለ፣ ሱዑዲ ውስጥ ክፉ ሰው አለ፣ ጥሩ ሰውም አለ፣ ክፉ ሰውም አለ። ኢትዮጵያ ውስጥ ክፉ ሰውም አለ፣ ጥሩ ሰውም አለ። ሁሉም ሰው በዚህ በአዱንያ ላይ በዓለም ላይ ጥሩ ሰውም አለ፣ ክፉ ሰውም አለ። ቤተሰብ ብቻ አይደለም። እና የእኔ ቤተሰቦች ጥሩ ቢሆኑ የአንቺ ቤተሰቦች ጥሩ ላይሆኑ ይችላሉ። የእኔ ወንድም ጥሩ ቢሆን የአንቺ ወንድም ጥሩ ላይሆን ይችላል። የእኔ ወንድም ለእኔ ክፉ የሚያስብ ከሆነ የአንቺ ወንድም ደግሞ ለአንቺ እድገትሽን፣ ማደግሽን፣ ጥሩ ደረጃ መድረስሽን ይፈልጋል ማለት ነው። እኛ የምንለፋው የሰው ሀገር ላይ ለእነሱ ነው። ወንድሞቻችሁን አስተምራችሁ ጥሩ ደረጃ ለማድረስ፣ አባትና እናቶቻችሁን ከአሮጌ ቤት አውጥታችሁ ጥሩ ቤት ሰርታችሁ መልካም ህይወት ለመኖር። እስቲ ገጠር የነበሩ አሁን ብዙ ማቃቸው ዘመዶች አሉ። ከገጠር ቤተሰቦቻቸውን አውጥተው ከተማ ቤት ሰርተው አስገብተው አሁን እናቲቷ ቁጭ ብላ ከተማ ቡናዋን ከባሏ ጋር እየጠጣች ነው። ከዛ ውሃ ቀድ ያለው የለ፣ እንጨት ሰብራለው የለ፣ ቁጭ ብለው እንደዚህ ነው። ሴት ልጅ ማለት ለቤተሰቧ ታስባለች። እንደዚህ ነው ማለት ነው። እኛም ቢሞላልን ቤተሰቦቻችንን ከእንደዚህ አይነት ሀሳብ ውስጥ በህይወት ካሉልን እንደዚህ አድርገን ማስቀመጥ እንፈልጋለን። ግን እነሱ ደግሞ እንደዚህ አይነት ነገር ከፈጠሩ በጣም ይከብዳል። እናንተ ቢኖራችሁ እነሱን በሰማይ ላይ ብታንሸራሽሯቸው፣ ሀጅ ብታስመጧቸው፣ እኔ ቢኖረኝ ሀጅ 10 ጊዜ ባመጣቸው እናቴና አባቴን በጣም ደስተኛ ነው። የምሬ ነው። ሌላው ይቅር ሀጅ ማለት ነው። በየአመቱ ቢሀጅጁልኝ ኖሮኝ የእነሱን ሀቅ በሞላው ምን ያህል በተደሰትኩ ነበር። እና ብዙ ቤተሰብም ሰውን የሚጎዳለ እኔ አላቅም። እኔም ማቀው በእኛ ሀገር ብዙ ጊዜ የሚከዱ እንኳን የሉም። ማልዋሻችሁን ነገር የኔ ልጅ ገንዘብ በቃን፣ አግቢ፣ እድሜሽ እየሄደ ነው ምናምን የሚሉ ቤተሰቦችን ነው እንጂ ማቀው እንደዚህ አድርገው ሰባብረው የሚጥሉ ቤተሰቦችን እንኳን አይችል አላቅም። ብቻ ከባድ ነው። የሰው ልጅ ሁሉም አንድ አይደለም። ስለዚህ ስለተከታተላችሁኝ ከልብ ያመሰግናለሁ። እንደዚህ አይነት ታሪኮችም ጥሩ ናቸው ለህይወታችን፣ ብዙ ፈተና ብዙ አስተማሪ ናቸው። ከአንዱ ትማራለህ። ግድ እኔ ላይ ደርሶ ሳትሉ ከሰው ህይወት መማር አለባችሁ። የምሬ ነው። ሰው ያሳለፈው ህይወት ላይ መማር አለባችሁ። ስለተከታተላችሁ አመሰግናለሁ ምርጦቼ። መልካም መላላጥ ነው ልበላችሁ። መልካም ህይወት።